እሱ ዘርጉና እንደዚህ በሉት፣ የእንደገና አምላክ በሉት። እንደገና ሊጠቀም፣ እንደገና ሊያከብር ጊዜው ደርሷል በሉት። ድገሙ፣ ጊዜው ደርሷል በሉት። ምን በሚባል ሀገር ነበር አንተ ሄድከው? የመን። የመን ሀገር ሂዷል። እግዚአብሔር በድምፁ እየተናገረ አስመለጠው። ጠላት ያሰበው ሞት ነው። አንተ አሁን የመን ሀገር ስትል እግዚአብሔር አምላክ ሚለኝ ደግሞ የሚገርም ድምፅ ሰማለሁ። የሰው ስም ነው ስል እግዚአብሔር የሰው ስም አይደለም ማለት። ጠላት ሬሳ እንዲመጣ የፈለገው አንተ እንኳን ባታውቅም አደን የሚባል ቦታ ታውቃለህ? ጮክ ብላችሁ አሜን በሉ እባካችሁ። የት ነው ቦታው? የመን ውስጥ
አንድ ከተማ አለች አደን የምትባል።
Wow! ጮክ ብላችሁ አሜን በሉኛ። በዛ አደን የምትባል ከተማ ውስጥ ከየመን አልፈን ነው የምንሄደው።
የመን እንደገባን 7,000 ብር ከፍለን አደን እንገባለን።
እንደገባን አደን እንገባለን። እዛው ሲገባ የሚገርም ነገር አንድ የታጠረ እስር ቤት አያለው።
ትክክል ነው።
አሜን በሉ እባካችሁ። እስር ቤት ቆይ ቆይ፣ እስር ቤቱን ያየው እያለ አሁን ሌላ በዛ ሰው ብትሄድ አሁን ስለሄድክ ነው መንገድ ላይ የቀረከው። በማን በኩል ቢሆን ነው አንተ ውጭ የምትወጣው ካልከኝ ሁለት ስም ያላት አንድ ሴት አየው። ከዚህ ወጣው አደን ገባው። ከአደን ወጥቼ ሳውዲ አረቢያ አሁን በመንፈስ ገባው። ይቻላል በሉኝ እስኪ። ድገሙና ይቻላል በሉኝ እስኪ። አንተ የወሰዳችሁ በዛ ሰው ባትሄድና ሳውዲ አረቢያ አንድ ሴት አያለው። በዚህ ሴት ምክንያት ብትሄድ ኖሮ ወጥተህ ነበር። ሁለት ስም ነው ያላት። አንዷ ስም ቡቺ ቡቺ የምትባል ሴት አለ። ቡቺ ታውቃለህ? ቡቺ የምትባል አጨብጭብ ለጌታ ክብር። ተነሳችሁ ቆማችሁ
ክብር ለኢየሱስ ይሁን።
አሜን።
እኔ ሌላው አይደለም የገረመኝ።
እሺ።
ከዚህ የመን ሳውዲ አረቢያ ድንበር ላይ ጋር አደንን መጥራት አይደለም የገረመኝ። ውጪ ማለት በጣም የሚስጥር ስሟ ነው። እሷ ልጅ ከወላይታ ነው የሄድኩት አለችና ሳውዲ አረቢያ ገብታ ማለት ነው።
የት ነው ያለችው?
የሳውዲ ድንበር ላይ እንደገና ዱባይ አለች።
አሁን
ዱባይ እሷ ሁና ወደዚህ በምመጣበት time ላይ በጣም ለመናኛለች። እኔ ብር ልላክልህና እዚህ ሳውዲ ግባ ብላኛለች።
አንተ ነው ሳውዲ ግባ የምትለው።
እኔን ሳውዲ ግባ ብላለች።
እሺ ቢል እኮ አለ መንፈስ ቅዱስ። እሺ ቢል ገብቶ ነበር አለ። ጮክ ብላችሁ አሜን በሉ። ታሪኩ ነው። አማኝ ሰው አለ። ጮክ ብላችሁ አሜን በሉ። አሜን ካላችሁ ሰንሰለታችሁ ዛሬ አንተን አሁን ያሰሩ ሰዎች ለማን መሰሉ? በየመን ውስጥ አንተን አስረው ያስቀመጡ ሰዎች ይህን ስልካቸውን 00 የሚጀምሩ
በ00 ነው የሚጀምረው።
በ00 የሚጀምሩ፣ ከዛም 95 ብሎ የሚጀምር፣ ከዛ ሎሎሎሎሎሎሎሎ ጮክ ብላችሁ አሜን በሉ። ከዛ መጨረሻው 96 የሆነ፣ አሁንም ሌላ 00 የሆነ፣ አሁንም መጨረሻው 36 የሆነ አውቃል።
ሁሉንም አውቃለሁ። ሁለቱንም ስልክ አውቃለሁ።
ጮክ ብላችሁ አሜን በሉ። እነሱ ናቸው። ያ ታላቅ መንፈሳዊ ኮንፈረንስ በሳውዲ አረቢያ በዱባይ ከተማ ራዳዳዶ ዳዲ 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 ዳዶ ማዛዳንድሩባ ጮክ ብላችሁ ይሆናል ብሎ በቃ እኔ እንደገና በልዩ ኃይል እግዚአብሔር በዚህ ምድር ላይ ይገልጠዋል። በዝማሬ ጸጋ፣ በቃል ጸጋ፣ በትንቢት ጸጋ፣ ሚስጥራትን በመግለጥ፣ አጋንንትን በማስወጣት እግዚአብሔር በልዩ ቅባት ይቀባዋል። እጆቻችሁን ወደዚህ ልጅ መልሱና ሆነብህ በሉ እስኪ። ድገሙ። አንተ ማለት በሉ ድጋሜ በጠላት እጅ ላትገባ፣ ድጋሜ ላትንከራተት ተቀብተሃል በሉ። ሆነ፣ ተፈጸመ በኢየሱስ ስም። በዚህ መድረክ ላይ እንገናኛለን። ቻው። አንተ ወደ እኔ እንደዚህ በል፣ ወደ እኔ አንተ የእግዚአብሔር ሰው በል። አንተን የቀባው እግዚአብሔር በቅርብ ቀን በአንተ ላይ ባለው በሁለት እጥፍ ጸጋ ካልቀባኝ እቱ በል እስኪ። እንደዛ ልጅ በሁለት እጥፍ ጸጋ አሪፍ ሆኑ ሲስተር ቶማ ቱካይ ማን ነጦ ክስ በቃ ታኛ ስግሴቱ ካምባላ አረ እናንተ በሀብቱ እያስቀና፣ በትዳር እያስቀና፣ በፋይናንስ እያስቀና፣ በልጆቹ እያስቀና፣ አካውንት ላይ ባለው ገንዘብ እያስቀና በኢየሱስ ስም። ለምን ይሄ ትንቢታዊ አዋጅ እንደሚመጣ አላውቅም። አጠገባቸውን ጠበቅ አድርጉና አንተን እንዳትቀናብኝ አደራ በሉት። የሚያስቀና ነገር የመጣ ነው ብሎ፣ የሚያስቀና ክብር በለብሴ፣ የሚያስቀና በረከት በለብሴ፣ የሚያስቀና ትምህርት በለብሴ፣ የሚያስቀና ትዳር በለብሴ፣ የሚያስቀና ልጆች በለብሴ፣ የሚያስቀና ገንዘብ በለብሴ እየመጡ ስለሆነ በለብሴ እንዳትቀና አደራ በሉት። ኧረ አሜን ካላችሁ የሆነ